በሀገራችን በትራንስፖርት ዘርፉ ላይ ያለውን ችግር ለመቅረፍ ብዙ ጥረት ቢደረግም የሚደርሰውን አደጋ ከመቀነስ የሚሆን አገልግሎቱን ተደራሽ ለማድረግ የሚፈለገውን ያህል ለውጥ መጥቷል ለማለት አያስደፍርም። በኢትዮጵያ ቀልጣፋና ዘመናዊ የትራንስፖርት አገልግሎት መስጠት ለሀገራዊ ጥቅል ኢኮኖሚያዊ እድገት የሚያበረክተው አስተዋጽኦ ቀላል የሚባል አይደለም። በሀገራችን ዘመናዊ የመንግስት አስተዳደር ከተገነባበት ጊዜ ጀምሮ ያለና ረዘም ያለ ጊዜ ከወሰዱ መንግስታዊ ተቋማት የሚመደብ ነው። ይህ ዘርፍ ለሀገር ልማትና እድገት የጀርባ አጥንት በመሆን እያበረከተ ካለው ማህበራዊና ኢኮኖሚ አስተዋጽኦ አንጻር ዘርፉ በተገቢና በተጠናከረ እንዲሁም በተቀናጀ ሁኔታ ካልተመራ ግን ከጥቅሙ ይልቅ ጉዳቱ ሊያመዝን እንደሚችል አያጠራጥርም። በዚህም የበርካቶች ሕይወት ያልፋል፣ ንብረት ይወድማል፣ እንደ ሀገርም የሚያደርሰው ሁለንተናዊ ኪሳራ ቀላል የሚባል አይደለም። በኢትዮጵያ በየቀኑ በአማካይ 14 ሰዎች በትራፊክ አደጋ ምክንያት ሕይወታቸውን እንደሚያጡና 31 ያህሉ ደግሞ ለከባድ የአካል ጉዳት እንደሚዳረጉ ከመንገድ ትራፊክ ደህንነት ቢሮ የተገኘው መረጃ ያመላክታል። በአገሪቱ ከሚከሰቱ የትራፊክ አደጋዎች 68.3% ያህሉ ምቹ በሆኑ መንገዶች ላይ የሚከሰቱ መሆናቸውና ከሚደርሱት አደጋዎች መካከል 85.9% በአሽከርካሪው ስህተት፣ 3.3% በተሽከርካሪ የቴክኒክ ብቃት ጉድለት፣ 2.8% ደግሞ በእግረኞች ችግር የሚያጋጥሙ ናቸው። የሶስተኛ ወገን የአረቦን የካሳ ክፍያ ወይም ከሕክምናና ከአገልግሎት አሰጣጥ ጋር ለሚነሱ ጥያቄዎችና እንግልቶች ችግር ፈቺ ነው የተባለለት አሰራርና መመሪያ አደጋውን በመቀነስ ረገድ ያለውን አበርክቶ በዛሬው አጀንዳ አሃዱ ተመልክቶታል። አጠቃላይ የትራፊክ እንቅስቃሴ ሂደቱን ከማዘመን ጀምሮ የተለያዩ የሕግ መሻሻያዎች መደረጋቸውን የሚያነሱት የትራንስፖርት ሚኒስቴር ዴኤታው አቶ በርኦ ሀሰን ናቸው። አዲስ ከተሻሻሉት ሕጎች አንዱና ዋነኛ የሶስተኛ ወገን አረቦን ካሳ ክፍያ መሆኑን የሚያነሱት ሚኒስቴር ዴኤታው የተሻሻለው ሕግ የትራፊክ አደጋን በመቀነስ ረገድ ጉልህ አስተዋጽኦ እንደሚኖረውም ይናገራሉ።
በተለይ በሚኒስቴር መስሪያ ቤታችንና መንገድ ደህንነትና መድን ፈንድ አገልግሎት አማካኝነት በትራፊክ አደጋና አደጋውን በሚያስከትላቸው ጉዳቶች ላይ አሰራራችንን በማዘመን አስፈላጊ የህግ ማሻሻያዎችና የሪፎርም ስራዎችን በመስራትና ሲስተሞችን በማልማት ትርጉም ባለው መልኩ አደጋውን ለመቀነስ፣ አደጋ ከደረሰ በኋላ ደግሞ የሚደርሰውን ጉዳት በተገቢ መልኩ handle እንዲደረግ ወይም ደግሞ ለተጎጂዎች አስፈላጊውን የካሳና የክፍያ ሂደቶቹ smooth እንዲሆኑና ተገቢ ክፍያና አገልግሎት እንዲያገኙ ከማድረግ አኳያ አገልግሎቱ በአብዛኛው በ manual ሲሰሩ ሲመሩ ከነበሩባቸው ሂደቶች በማውጣት ይሄ ተቋም በአዋጅ ቁጥር 394 2014 ከተቋቋመ በኋላና ሚኒስቴር መስሪያ ቤቱ የመሪነት ሚና በአዲስ መልክ ከተሰጠው ከ2014 በኋላ በአብዛኛው ዘርፉን በዲጂታልና በሲስተም በህግ ማዕቀፎች ለማሻሻል ሰፊ ርቀት ተጉዘናል ማለት ነው። ይህንንም በማድረጋችን ለረጅም ዘመናት ከ2005 ጀምሮ ስራ ላይ የነበረ የአርቦን ጥራት የታሪፍና የክፍያ ተመን እንዲሻሻል ተደርጓል። በሚኒስትሮች ምክር ቤት ጸድቋል ማለት ነው። ያንንም መሰረት አድርገን የአፈጻጸም ሂደቱን ከክልሎችና ከፈጻሚዎች ጋራ የመናበብና ግንዛቤ መፍጠር ስራዎች በሰፊው እየሰራን እንገኛለን።
በአደጋው ከሚደርሰው የዜጎች ሞት በተጨማሪ እንደ ሀገርም ቢሆን ከፍተኛ የሆነ ኢኮኖሚያዊ ጉዳትም እንደሚያደርስ የሚናገሩት የኢንሹራንስ ጉዳዮች ባለሙያው አቶ አብርሃም መኩሪያ ናቸው። አዲስ የተሻሻለው የሶስተኛ ወገን የካሳ ክፍያ በኢንሹራንስ ኩባንያዎች ላይና በተገልጋዮች ላይ የሚያሳድረው ጫና እንደሚኖር የሚያነሱት ባለሙያው የሰው ሕይወት በገንዘብ ባይተመንም በፊት ከነበረው አንጻር አዲሱ ማሻሻያ ለተጎጂዎች ግን የተሻለ ካሳ እንደሚያገኙበትም ተናግረዋል።
መድህን ፖሊሲው እንግዲህ በህይወት ላይ ለደረሰ ጉዳት የሚሸፈነው የካሳ መጠን ካሁን በፊት ማለት ነው ከ5,000 እስከ 40,000 ብር ያልበለጠ የገንዘብ ካሳ ነው። በአዲሱ አዋጅ ተሻሽሎ ደግሞ ማለት ነው ከ200,000 እስከ 250,000 የሚል ይሆናል። እንግዲህ እንደዚህ መሆኑ በሁለት አካላት ላይ አሉታዊ ተጽዕኖ ያሳድራል ብዬ አስባለሁ። አንደኛው የመድን ፈንድ ተጠቃሚው ግለሰቡ ላይ ማለት ነው። ለምሳሌ በፊት ይከፍለው የነበረው የ premium ወይም የአረቦን መጠን ማለት ነው ከ500 ብር ጀምሮ ነበረ። ስለዚህ አሁን ደግሞ ምናልባት ከሁለትና ከሶስት እጥፍ በላይ ሊከፍል ይችላል። ስለዚህ ባለው የኑሮ ውድነት ላይና ኢኮኖሚ አለመረጋጋት ተጨማሪ ወጪ ይሆንበታል ማለት ነው የመድን ፈንድ ተጠቃሚው ላይ ማለት ነው። ሁለተኛ የመድን ፈንድ ኤጀንሲው ላይ በፊት ከፍሎ የነበረው ከ40 ሺህ ብር ያልበለጠ ነበር። አሁን ደግሞ ከ200 ሺህ እስከ 250 ሺህ መሆኑ ይሄ ለድርጅቱ ሌላ ተጨማሪ ወጪ ይሆናል ማለት ነው። ያልታሰበበት ወጪ ይሆናል። ምንም እንኳን የሰው ልጅ ሕይወት በገንዘብ የሚለካ ባይሆንም።
ከዚህ ባሻገር ግን ከካሳ ክፍያ ጋር ተያይዞ ይነሱ የነበሩ በርካታ ቅሬታዎች የነበሩ መሆናቸውን የሚያነሱት የሕግ ባለሙያው አቶ ማርቆስ መስፍን ናቸው። አዲስ የተሻሻለው የሶስተኛ ወገን የካሳ ክፍያ በሕጉ ረገድ ጥሩ መሻሻል ማሳየቱንም ይገልጻሉ።
እንደሚታወቀው ከዚህ በፊት በስራ ላይ የነበረው የሶስተኛ ወገን መድን ደንብና አዋጅ ላይ አንድ ሰው በትራፊክ አደጋ ምክንያት ለሚደርስበት የሞት ሁኔታ ጣሪያው የሆነው 40 ሺህ ብር የሚደርስ የካሳ ገንዘብ እንደነበር ይታወቃል። አሁን ግን በዚህ ዓመት በወጣው የተሻሻለው ደንብ መሰረት እስከ 250 ሺህ ብር ድረስ ካሳ ሊያሰጥ እንደሚገባ ተሻሽሎ ወጥቷል። ይህም እንግዲህ በየጊዜው እየተለወጠ የመጣውን የኢኮኖሚ ግሽበት እንዲሁም ደግሞ ከቀብርና ለቅሶ ጋር ተያይዞ የሚወጡ ከፍ ያሉ ገንዘቦችን ታሳቢ በማድረግ ወቅታዊ የሆነውን የኢኮኖሚ ሁኔታ ግምት ውስጥ ያስገባ አዋጅ እንደሆነ መገንዘብ ይቻላል። በመሆኑም ለተጎጂዎች እንዲሁም ለተጎጂ ቤተሰቦች የተሻለ የሆነ፣ ተመጣጣኝ ባይባልም የተሻለ ካሳ የሚያገኙበትን እድል ያመቻቸ ነው።
በማህበረሰቡ ዘንድ ግንዛቤ መፍጠር፣ አደጋዎች ከተከሰቱም በኋላ ጥናት በማጥናት መረጃዎችን በማደራጀት አደጋው በደረሰበት አካባቢ በድጋሚ አደጋ እንዳይከሰት፣ የሰው ሕይወት እንዳይጠፋና ንብረት እንዳይወድም በስፋት ትኩረት ተሰጥቶት ሊሰራ እንደሚገባ እሙን ነው። የትራፊክ አደጋ እየተበራከተ መምጣት ችግሩ እጅግ አሳሳቢ ደረጃ ላይ መድረሱን የሚያሳይ መሆኑን የሚያነሱት የፌዴራል ፖሊስ ዋና ጠቅላይ መምሪያ ጽሕፈት ቤት ኃላፊ ረዳት ኮሚሽነር ሀብታሙ ካሳ ናቸው።
እንደ ሀገር ሲታይ ምናልባት ኢትዮጵያ ውስጥ ሰልፍ ሊወጣባቸው ሊጮሁባቸው የሚገባ ሁኔታ ነው። የመንገድ ላይ ትራፊክ አደጋ የሚሞቱ፣ የሚቆስሉ፣ ከፍተኛ የሆነ አካል ጉዳት የሚደርስባቸው፣ የሚወድመው ንብረትም በቀላሉ የሚታይ አይደለም። ስለዚህ ከበሽታዎች ሁሉ የላቀ አደጋ የሚያስከትል መሆኑን የተረዳንም አይመስልም። ምክንያቱም የግለሰብ issue ስለሆነ አንድ ቦታ ላይ እንደዚህ ሞተ፣ አንድ ሁለት ሰው እንደዚህ ሞተ ምናምን፣ ድምሩ ሲታይ ግን በጣም በከፍተኛ ሁኔታ ነው። በአመት 3ና 4 ሺህ የሚጠጋ ሰው የሚሞትበት ዘርፍ ነው። በዚህ ዘርፍ በአመት ውስጥ ይህን ያህል ሰው የሞተባቸው የበሽታ አይነቶችን ለይተን ብናይ፣ በግጭቶች የሚሞቱ ሰዎችን ብናይ ይህን ያህል አይሆንም። ስለዚህ ትልቅ campaign ሊሰራበት የሚገባ፣ ትልቅ እንቅስቃሴ ሊደረግበት የሚገባና ማህበረሰቡም በዚህ ውስጥ ትልቅ ሚና ሊጫወት የሚገባ ነው።
በኢትዮጵያ ባለፉት 5 ዓመታት ብቻ 16,000 ዜጎች በትራፊክ አደጋ ሕይወታቸውን አጥተዋል። ከ50 ሺህ ያላነሱ ዜጎች ደግሞ ለቀላልና ለከባድ የአካል ጉዳት ተዳርገዋል። ከ600 ሚሊዮን ብር በላይ የሚገመት ንብረት መውደሙንም የኢፌድሪ ትራንስፖርት ሚኒስቴር የትራንስፖርት ባለስልጣን መረጃ ያመላክታል። የነበረውን የአረቦን ሶስተኛ ወገን የካሳ ክፍያ ለማሻሻል ከአንድ ዓመት በላይ የቆየ ጥናት ተደርጓል የሚሉት ደግሞ የመንገድ ደህንነትና መድህን ፈንድ ኃላፊው አቶ ጀማል አባሶ ናቸው። ሕጉ የቆየ መሆኑን ተከትሎ ክፍያውን በዛው ልክ ዝቅተኛ እንደነበር የሚናገሩት ኃላፊው በተደረገው ጥናት መነሻነትም የሕግ መሻሻያው መደረጉን ይገልጻሉ።
ጥናቱን ስናደርግ ወደ አንድ ዓመት ተኩል ያክል ፈጅቶብናል። ጥናቱን ያደረግነው በውጭ ባለሙያዎች ነው። ትልቁ የአረቦን ጥናት እንደ ዓለምም እንደ አፍሪካ ሀገራትም ከምንወቀስበት ለውጥ አልመጣበትም ከሚባል ተግባር አንዱ ነው። አረቦን ከካሳ ክፍያ ጋር የሚያያዝ ነው። ከአስቸኳይ ሕክምና ጋር የሚያያዝ ነው። እጅግ በጣም የወረደ ነበር። በዚህ አካባቢ የቆየ ህግ ነው። ከሁለት term በላይ ጊዜ የፈጀ ህግ ነው የነበረው በሀገራችን። ስለዚህ የአስቸኳይ ሕክምና 2000 ብር ነበር ሲከፈል የነበረው። ይሄ በጣም አነስተኛ ክፍያ ማለት ነው። ይህንን ወደ 15 ሺህ ያሳደገ ህግ ነው፣ ደንብ ነው። ሁለተኛ የህይወት ካሳ ክፍያ ነው። የህይወት ካሳ ክፍያ 40 ሺህ ነው የነበረው። 40 ሺህ ማለት ምን ያክል value እንዳለው በሁላችንም ዘንድ ይታወቃል። ስለዚህ ይህንን ወደ 250 ሺህ ነው ያሳደገው ይሄ ደንብ። ይሄ ክፍያም የ online system እንዲኖረው፣ ማንም ሰው ከፍቶ የሚያየው፣ የሚቀንሰው የሚጨምረው ነገር ሳይኖር በቀጥታ ከ account ጋር ጨዋታ ነው የሚደረገውና ይሄ ደግሞ ለኢንሹራንሶች ከፍተኛ ወጪን ቀንሷል። ወደ 23 ሚሊዮን የሚጠጋ የሶስተኛ ወገን ተለጣፊ ነው ከ center እኛ አትመን ለኢንሹራንሶች የምንሸጥ። ለእኛ ይሄ 23 ሚሊዮን ብር አትርፈዋል።
የእግረኞች የመንገድ አጠቃቀም ባህል ያለማዳበር፣ የተሽከርካሪው የቴክኒክ ብቃት ማነስ፣ የመንገዱ ሁኔታ ምቹ አለመሆን ለአደጋዎች መከሰት ምክንያት ቢሆኑም 85.9% ለሚሆነው አደጋ በአሽከርካሪው ስህተት ምክንያት በመሆኑ በአሽከርካሪው ሕብረተሰብ ላይ ብዙ ስራዎች መስራት እንደሚያስፈልግም ይታመናል። ከግንዛቤ ማስጨበጥ ስራ ባሻገር ለተጎጂዎች የሚሰጠውን የካሳ ክፍያ ማሻሻል አደጋውን ከመቀነስ ባሻገር ዜጎች ያነሷቸው የነበሩ ቅሬታዎችን መቅረፍ እንደሚያስችል የሚያነሱት የትራንስፖርት ሚኒስቴር ዴኤታው አቶ በርሆ ሐሰን ወደ መሬት አውርዶ ተግባራዊ ማድረጉና አሰራሩን ማዘመኑም ትኩረት የተሰጠባቸው ጉዳዮች ስለመሆናቸው ነው የሚናገሩት።
ይሄ መሆኑ በተለይ በተጎጂዎችና በተጎጂ ቤተሰቦች ላይ ሲደርስ የነበረው የፍትሐዊነትና የተጠቃሚነት ጥያቄዎችን ትርጉም ባለው መልኩ የሚያሻሽል ውሳኔ ነው። በዚህ አግባብ በአግባቡ ቀሪ ስራዎቻችንን መሬት በማውረድ ጉዳት ከደረሰ በኋላ የሚከፈለው የካሳ ክፍያ ትርጉም ባለው መልኩ አድጓል። ያ ብቻ ሳይሆን የክፍያ ሂደቱ በ manual ሳይሆን በ system እንዲሆን ተደርጓል። ተያያዥ ሪፖርቶች እና አስፈላጊ የኮሚኒኬሽን ሂደቶች ከሰው ንክኪ በጸዳ መልኩ በ system ስለሚደረግ ለተጎጂዎችም ባሉበት ቦታ የሚገባቸውን አገልግሎት በ system ተደራሽ ስለሚሆን ከእንግልትና ከአላስፈላጊ የፍትሐዊነት ጉድለቶች የጸዳ አሰራርን ተግባራዊ ለማድረግ ያስችላል ማለት ነው። በፈጻሚዎችም ላይ በ manual የሚደረገው ሪፖርት ላይ ይታዩ የነበሩ ጉድለቶች፣ የጊዜ ብክነት እና አላስፈላጊ እንግልቶችን የሚያስቀር፣ ለሚኒስቴር መስሪያ ቤቱም እንዲሁም ደግሞ ለመንገድ ደህንነትና መድን ፈንድ አስፈላጊው ሪፖርት በወቅቱ ተደራሽ ከማድረግና accordingly አስፈላጊ ውሳኔዎችን ለመውሰድ ያግዛል ማለት ነው።
በአደጋው ከሚሞቱ ሰዎች መካከል 48% ከ15 እስከ 44 ዓመት የዕድሜ ክልል ውስጥ ያሉ ወጣቶች በመሆናቸው በትራፊክ አደጋ ምክንያት አገሪቱ ሊሰራ የሚችል አምራች ኃይል በየቀኑ እያጣች እንደምትገኝ አመላካች ነው። በመሆኑም ይህ ጉዳይ ከመቼውም በላይ ትኩረት ሊሰጠው እንደሚገባም ተመላክቷል።